በትግራይ ክልል የቀድሞ ተዋጊዎችን መልሶ የማቋቋም ፕሮግራም የማስጀመሪያ ስነ ስርዓት በመቀሌ ተካሂዷል። በመርሃ ግብሩ ላይ የፌዴራልና የክልሉ ጊዜያዊ አስተዳደር ከፍተኛ የስራ ኃላፊዎች እንዲሁም የዓለም አቀፍ ተቋማት ተወካዮች ተሳትፈዋል። የውጭ ጉዳይ ሚኒስትርና የብሔራዊ ተሃድሶ ኮሚሽን የቦርድ ሰብሳቢ ዶክተር ጌዲዮን ጢሞቴዎስ የቀድሞ ተዋጊዎችን የማቋቋም ስራ መጀመሩ ሰላምን ለማጽናት ትልቅ አቅም ይሆናል ሲሉ ተናግረዋል።
የጦርነትን አስከፊነት እንደ ኢትዮጵያውያን ያየና የቀመሰ ሌላ ሕዝብና ሀገር ብዙም አለ ብዬ ለመናገር አልደፍርም። በዛሬው ዕለት እንዲህ ያለውን ግጭት አቁመን ወደ ሰላም ፊታችንን በማዞር ሂደት አንድ ምዕራፍ ወደፊት እየተራመድን ነው። ሰላምን ለማጽናት መተማመንን እና የሰላም አጋርነትን ለማጠናከር ትልቅ እርምጃ እየወሰድን ነው።
የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ የቀድሞ ተዋጊዎችን መልሶ ለማቋቋም የተጀመረው ስራ በፕሪቶሪያው ስምምነት የተቀመጡ ሁሉንም ግዴታዎች ለመፈጸም የሚያስችል አቅም ይፈጥርልናል ሲሉም ገልጠዋል። ዘላቂ ሰላም እስኪረጋገጥ ድረስም ስራዎች ሊቀጥሉ እንደሚገባቸው ርዕሰ መስተዳድሩ ተናግረዋል።
ሰላም የሰላምን ትሩፋቶች ማጣጣም በሁሉም ደረጃ ማየት የምንችልበት ሁኔታ ሲፈጠር ድረስ ተጠናክሮ የሚቀጥል መሆን መቻል አለበት። በአሁኑ ሰዓት የሚሰጠው ድጋፍ የመጨረሻው እንደማይሆን ሙሉ እምነት አለን። የሚሰጠው ስልጠና ከ psychosocial ከመሰል ነገሮች ብቻ ሳይሆን ወደፊት ወደ ስራ በሚገባበት ሰዓት የተሻለ አቅም መፍጠር የሚያስችልና የትግራይ የአጠቃላይ rehabilitation ሂደት አካል ሆኖ የሚወጣበትን ሁኔታ መስራት፣ እየተናበቡ መስራት ግድ እንደሚል በዚህ አጋጣሚ መግለጽ ያስፈልጋል።
በመላ ሀገሪቱ ለመልሶ መቋቋም ከተመዘገቡ ከ370 ሺህ በላይ ታጣቂዎች መካከል 274 ሺህ ያህሉ በትግራይ ክልል ይገኛሉ። ይህን አስመልክተውም አቶ ጌታቸው የክልሉ ሰላም ከተረጋገጠ ያለምንም ድጋፍ ታጣቂዎችን በካምፕ ማቆየቱ አስፈላጊ አይደለም ነው ያሉት።
በሂደት በሚደረጉ እንቅስቃሴዎች ያልተመለሱ ጥያቄዎች እንደሚመለሱ በመተማመን የትግራይ የጸጥታ ስጋት እንዲቀረፍ ለማድረግ የሚያስችሉ ሁሉም ስራዎች ጊዜያዊ መስተዳድሩ የትግራይ ፖለቲካ ኃይሎች ከፌዴራል መንግስት ጋር በቅርበት በመስራት የዓለም አቀፉ ማህበረሰብ ድጋፍ ሳይለያቸው የሚፈጽሙት መሆኑ እንደተጠበቀ ሆኖ በዚህ ሰዓት 75,000 ተጠቃሚዎች ጀምረን ይህን DDR ተግባራዊ ማድረግ መጀመራችን ትልቅ እመርታ ነው የሚባል።
ወደ ማህበረሰቡ የሚቀላቀሉ የቀድሞ ታጣቂዎችም የልማት አጋዥ ኃይል ሊሆኑ እንደሚገባቸውም ርዕሰ መስተዳደሩ ጠቁመዋል። የብሔራዊ ተሃድሶ ኮሚሽነር አቶ ተመስገን ጥላሁንም የቀድሞ ተዋጊ ለነበሩት ለዘላቂ ሰላም መረጋገጥ እንድትሰሩ ሲሉ ጥሪ አቅርበውላቸዋል።
ሂደቱን አልፋችሁ ወደ ማህበረሰቡ በመቀላቀል በሀገራችን ዘላቂ ሰላምና ግንባታ ለሁለንተናዊ ልማት መረጋገጥ የበኩላችሁን የአምባሳደርነት ገንቢ ሚና እንድትወጡ ኮሚሽኑ በዚህ ቀን ጥሪውን ያቀርባል። እንግዳ ተቀባዩ ማህበረሰብ ለልጆቹ መልካም አቀባበልና ድጋፍ በማድረግ የተጀመረውን ሰላም በሰፊ መሰረት ላይ ለማጽናትና ልማታችንን ለማረጋገጥ የተለመደውን ማህበረሰባዊ አለኝታነታችሁን እንድታሳዩ እና የአብሮነትና ወገናዊነታችሁን እንድታጠናክሩ በአክብሮት ጥሪያችንን እናቀርባለን።
በትግራይ ክልል በተጀመረው የቀድሞ ተዋጊዎችን መልሶ የማቋቋም ስራ በመጀመሪያው ዙር 75,000 የቀድሞ ተዋጊዎች ተጠቃሚ ይሆናሉ ተብሏል።